አንድ ጨዋታ ባርሴሎና አትሌቲክ ቢልባኦን 2-0 አሸንፎ ስለነበረ የትናንትናው ጨዋታ ተጠብቋል። ምክንያቱም በፍጻሜው ኤል ክላሲኮን መመልከት አስደሳች ስለሚሆን፣ ሁለቱ ሀያላን ክለቦች ለፍጻሜ የሚገናኙበት ስለነበረ ትናንትና ሪያል ማድሪድ ቢፈተንም በ63ኛው ደቂቃ ቤሊንግሃም የመጀመሪያውን ጎል አስቆጠረም። በ93ኛው ደቂቃ በራስ መረብ ላይ እና ሮድሪጎ ደግሞ በ95ኛው ደቂቃ የሪያል ማድሪድን ጎሎች አስቆጥረዋል። ስለዚህ በፍጻሜው በስፔን አሸናፊዎች አሸናፊ ዋንጫ ወይም በሱፐር ካፑ ሪያል ማድሪድ ከባርሴሎና ተጠባቂው ጨዋታ ይደረጋል። በስፔን ላሊጋ ከሚደረጉ ሁለት ጨዋታዎች ውጪ ተጨማሪ አንድ ጨዋታ አገኘን ማለት ነው። ይሄ ደግሞ ለተመልካችን በጣም አሪፍ ነው። ባርሴሎናም አሁን በተለይም ደግሞ ላሚን ያማል ወደ ጨዋታ መመለሱን ተከትሎ ወደ ማሸነፍ መጥቷል። ይህ ተጫዋች ባለባቸው ጨዋታዎች ባርሴሎና የማሸነፍ እድሉ በጣም ከፍተኛ ነው። በጉዳት ምክንያት ያልነበረባቸው ጨዋታዎች ላይ ደግሞ ባርሴሎና ሲሸነፍ፣ ነጥብ ሲጥል ተመልክተናል እና ተመልሷል። ባለፈውም ጎል አስቆጥሯል። በጣም አስገራሚ ጎል አስቆጥሯል። ጨዋታው ላይ የነበረውም ተጽዕኖ እጅግ ከፍ ያለ ነው። ከጨዋታው በኋላም በዚህ የውድድር ዓመት በተለይም በ2025 በፈረንጆቹ አቆጣጠር በእያንዳንዱ ጨዋታ ላይ አንዳንድ ጎል የማስቆጠር እቅድ አለኝ ብሏል። የጎል ቁጥሬን ከፍ ማድረግ አለብኝ። ይሄን ለማድረግ ደግሞ በየጨዋታው በአማካይ ቢያንስ አንድ ጎል ማስቆጠር እፈልጋለሁ የሚል አስተያየት ሰጥተዋል እና ገና 17 ዓመቱ ቢሆንም በትልቅ ደረጃ እየተጫወተ የሚገኝ፣ በቅርቡ ባለንዶርን ያሸንፋሉ ተብሎ ከሚገመቱ ተጫዋቾች መካከል አንደኛው ነው። ባርሴሎና አሸንፏል። ትናንትና ደግሞ ሪያል ማድሪድ ማሸነፉ ይበልጥ ሱፐር ካፑን እንድንጠብቅ የሚያደርግ ይሆናል። ቤሊንግሃም ባለፉት 9 ጨዋታዎች ሰባት ጎሎችን አስቆጥሮ ሶስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። አምና በሪያል ማድሪድ ቤት የመጀመሪያው ዓመት በዋንጫ የደመቀበት ነበረ። በርካታ ጎሎችንም አስቆጥሯል። ይህ የውድድር ዓመት ሲጀመር ግን ጎል ለማስቆጠር በጣም ተቸግሮ ነበረ። ኪሊያን ምባፔም ወደ ሪያል ማድሪድ ማምራቱን ተከትሎ በቦታ በአሰላለፍ ላይ ለውጥ ስለነበረ አስቀድሞ እንደነበረው ተጽዕኖን ማሳረፍ አልቻለም ነበረ። ግን አሁን ወደሚፈልገው ቦታ ሲመለስ ጎሎችን ማስቆጠር ጀምሯል እና በተከታታይ ጨዋታዎች እያስቆጠረ ነው። በአጠቃላይ በ9 ጨዋታዎች በቀጥታ ጎል ላይ የተሳተፈው 10 ጎሎች ላይ ተሳትፏል። ሰባቱን በማስቆጠር በጣም ግሩም ወደ መሆን ተመልሷል። ሮድሪጎ ትናንትና 24ኛ ዓመቱ ነበረ። ብራዚላዊ ወጣት በ24ኛ ዓመቱ የልደት ቀን ጎል አስቆጥሮ ሪያል ማድሪድን አሸናፊ ማድረግ ችሏል። ሉካ ሞድሪች በዚህ ጨዋታ ላይ አልነበረም። የባርሴሎና እና የሪያል ማድሪድ ጨዋታ በቀጣይ በሳውዲ ይጠበቃል። ሳውዲ አረቢያ ትልልቅ የአውሮፓ የሱፐር ካፕ ውድድሮችን እየወሰደች በሀገሯ እንዲደረግ እያደረገች ትገኛለች። በእርግጥ አንዳንድ ተጫዋቾች ደስተኛ አይደሉም ይሄ በመደረጉ። ኢናኪ ዊሊያምስ የአትሌቲክ ቢልባኦ ተጫዋች በዚህን ያክል ርቀን መጫወታችን ተገቢ አይደለም፣ ምክንያቱም እረዳለሁ፣ ግን ተገቢ አይደለም። ስፔን ውስጥ ቢደረግ በርካታ ደጋፊዎቻችን በስቴዲየም ይገኛሉ እና በጣም የተሻለ የሚሆነው እሱ ነው በሚል አስተያየት ሰጥቷል። ግን ደግሞ ከገንዘብ ጋር የተያያዘ ጉዳይ ስለሆነ ክለቦችን መጠቀም ስላለባቸው፣ ሊጎችን መጠቀም ስላለባቸው ወደ ሳውዲ እየሄዱ እያደረጉ ነው። ባለፈው አሁን የሱፐር ካፕ በሁለት ቡድኖች መካከል የሚደረግ ጨዋታ ነበር። አስቀድሞ ሁለት አሸናፊዎች የአሸናፊዎች አሸናፊ ለመባል የሚያደርጉት ጨዋታ ነበር። አሁን ግን ወደ አራት ክለቦች ከፍ ብሎ በግማሽ ፍጻሜ ሁለት ጨዋታዎች ተደርገው የፍጻሜው ጨዋታ እንዲደረግ እየተደረገ ነው እና በጣሊያን ክለቦች መካከል እንደዚሁ ሪያድ ላይ መደረጉ ይታወሳል። የኤሲ ሚላን ያሸነፈበትን ጨዋታ ማለት ነው። ልክ እንደሱ ሪያል ማድሪድ እና ባርሴሎናም ተጋጣሚዎቻቸውን ማዮርካና አትሌቲክ ቢልባኦን አሸንፈው የፍጻሜ ተፋላሚ ሆነዋል። ተፋላሚ ሆነዋል። ተፋላሚ ሆነዋል። ተፋላሚ ሆነዋል። የዝውውር መረጃዎችን እንመልከት። ፓሪስ ሳን ጀርማ ክቪቻ ክቫራትስኬሊያን ለማስፈረም ናፖሊን አናግሯል። ናፖሊ 70 ሚሊዮን ፓውንድ ነው የሚፈልገው ወይም እስከ 80 ሚሊዮን ዩሮ ድረስ ይፈልጋል። የ23 ዓመቱን ተጫዋች ማስፈረም የሚፈልግ ክለብ ይህንን መክፈል ይኖርበታል። ግን ደግሞ ፓሪስ ሳን ጀርማ ስክሪኒየርን ጨምሮ፣ ተከላካዩን ጨምሮ ገንዘብ እዛ ላይ በማከል ይህንን ተጫዋች ለመውሰድ ፍላጎት አለው። ያ ግን የሚሳካ አይመስልም። ምክንያቱም ናፖሊ ተጫዋቹን በገንዘብ ብቻ መሸጥ ነው የሚፈልገው። ስካይ ኢታሊያ እንደዘገበው፣ ፋብሪዚዮ ሮማኖ ደግሞ የሚያሳካበት እድል አለ የሚል መረጃ ይዞ ወጥቷል። ፒኤስጂ ክረምትን ፈላጊው እንደነበረ የሚታወስ ነው። ናፖሊ ደግሞ ፌዴሪኮ ኬዛን ለማስፈረም ጥረት እያደረገ ነው። ያው አንዱ ተጫዋች ሲወጣ የዛን ቦታ ለመሸፈን ሌሎች ተጫዋቾች ደግሞ ያ ተጫዋች የሚወጣበት ክለብ ጋር ስማቸው ተያይዞ መነሳቱ የማይቀር ስለሆነ ማለት ነው። በቀጣይ የኪቪቻ ክቫራትስኬሊያ ጉዳይ መነጋገሪያ ሆኖ ይቀጥላል። ለአንድ ክለብ እስኪፈርም ድረስ ክረምትም ጀምሮ ከክለቡ መውጣት እንደሚፈልግ ተናግሮ ነበረ። ግን ትልቅ እድል የሰጠው ክለብ ስለሆነ በይፋ ወጥቶ እስከ መጨረሻ ድረስ ተጽዕኖ አድርጎ ከክለቡ ጋር መለያየት አልፈለገም። ምልክቶች ነበሩ ክረምት ላይ፣ ግን ያንን ማድረግ አልቻለም። አሁን ግን ናፖሊ አይነኬ ከሚባሉ ተጫዋቾች ዝርዝር ውጭ አድርጎታል። ስለዚህ የሚፈልገውን ገንዘብ የሚያገኝ ከሆነ አሳልፎ የሚሰጥበት እድል ይኖራል። ማንቸስተር ዩናይትድን በተመለከተ በርካታ መረጃዎች ናቸው የሚወጡት። አንደኛው ይህ ተጫዋች ነው፣ ክቪቻ ክቫራትስኬሊያን በተመለከተ ራሽፎርድን ለናፖሊ ሰጥቶ የዝውውሩ አካል በማድረግ ክቫራትስኬሊያን ማስፈረም ይፈልጋል የሚሉ መረጃዎች ናቸው የወጡት። የዝውውር ስፔሻሊስቱ ፋብሪዚዮ ሮማኖ እስካሁን ድረስ አዲስ ነገር የለም ይህንን ጉዳይ በተመለከተ፣ እየወጡ ያሉ መረጃዎችም ትክክል አይደሉም ብሏል። ግን ደግሞ ሌኪፕን ጨምሮ ትልልቅ መገናኛ ብዙኃን ይህንን መረጃ ይዘው ወጥተዋል። ሁለተኛው አንቶኒ ከኦሎምፒያኮስ የውሰት ውል ጥያቄ ቀርቦለት ነበረ። ማንቸስተር ዩናይትድም ይህ ተጫዋች እንዲወጣ ፍላጎት ነበረው። እንደሚታወቀው ማንቸስተር ዩናይትድ ተጫዋቾችን አሳልፎ ካልሰጠ በስተቀር ሌሎች ተጫዋቾችን ማስፈረም አይችልም በብዙ ምክንያቶች። ክለቡም እንደ አቋም ከፍተኛ ገንዘብ የሚከፈላቸው፣ ሳምንታዊ ደሞዝ የሚከፈላቸው ተጫዋቾች እንዲለቁ ፍላጎት አለውና ይህ ተጫዋች ቢለቅ ደስተኛ ይሆናሉ። እሱ ግን ክረምት ላይ የመጣለትን፣ ከተለያዩ ክለቦች የመጡለትን ጥያቄዎች ውድቅ አድርጎ በዩናይትድ ቆይቷል። በዚህ የውድድር ዓመት ስሜን ከጎሎች ጋርና ከአሲስቶች ጋር ትሰማላችሁ ብሎ ነበረ። አልተሳካለትም። ብዙም የመሰለፊያ እድል እየተሰጠው አይደለም የሚገኘው። ኦሎምፒያኮስ እድል አቅርቦለት ነበር የመጫወቻ፣ ግን እሱ ከማንቸስተር ዩናይትድ ጋር መቆየትን መርጧል። ቢያንስ በውሰት ቢወጣ ለማንቸስተር ዩናይትድ ትልቅ እድል ይሆን ነበረ። ያ መሆን አልቻለም። ዌስትሃም ዩናይትድ የራሽፎርድ ሌላኛው ፈላጊ ክለብ ሆኖ መጥቷል። ራሽፎርድም በዩናይትድ ቤት ውስጥ እድል ያለው አይመስልም። አሁን ባለፉት ተከታታይ ጨዋታዎች ከስብስቡ አጠቃላይ ውጪ አድርገውታል አሰልጣኝ ሩበን አሞሪም። በዚህም ምክንያት ተበሳጭቷል። በክለቡ አሁንም የመቆየት ፍላጎት አለው፣ ግን ደግሞ አዲስ challenge ከመጣ ለመቀበል ፈቃደኛ መሆኑን በይፋ ወጥቶ ተናግሯል እና በእንግሊዝ ባይቆይ ወደ ሌሎች ትልልቆቹ ሊጎች ሄዶ ቢጫወት ደስተኛ ነው። ያው የዓለማችን አሁን ምርጡ ሊግ የእንግሊዝ ፕሪሚየር ሊግ ነው በብዙ መመዘኛዎች፣ ግን ደግሞ በዛ መቆየትን አይፈልግም። ወደ ጣሊያን፣ ወደ ጀርመን አሊያም ደግሞ ወደ ስፔን ሌሎች ትልልቅ ሊጎች በሚገኙ ክለቦች ቢጫወት ይመርጣል የሚል መረጃ ነው የተመለከትኩት። ስለዚህ ኤሲ ሚላን ዋነኛ መዳረሻው ሊሆን ይችላል። አሁን በማንቸስተር ዩናይትድ እና በኤሲ ሚላን መካከል ያለው ትልቁ ልዩነት ራሽፎርድ በሳምንት 350 ሺህ ፓውንድ ነው የሚከፈለው። በጣም ከፍተኛ ክፍያ ነው እና ይሄንን በተመለከተ ሳምንታዊ ደሞዙን ክለቦቹ ሊስማሙ የሚችሉበት እድል ጠባብ ይሆናል። ምክንያቱም ግማሹን ነው ኤሲ ሚላን መክፈል የሚፈልገው በውሰት ወስዶ፣ ማንቸስተር ዩናይትድ ደግሞ ከዛ ከፍ ያለ ገንዘብ ለተጫዋቹ ኤሲ ሚላን ከፍሎ እንዲወስደው ፍላጎት አለው። በዚህ ደረጃ ነው የሚገኙት። የራሽፎርድ ደሞዝ ለዌስትሃም ዩናይትድም ከባድ እንደሚሆን ይጠበቃል። የተወሰነውን ከፍሎ ራሽፎርድን ሊወስድ ይችላል ዌስትሃም ዩናይትድ። አዲስ አሰልጣኝ ግራም ፖተርን፣ የቀድሞውን የቼልሲን እና የብራይተንን አሰልጣኝ ቀጥሯል። ትናንትና የመጀመሪያ ልምምዳቸውንም አሰርተዋል። ራሽፎርድን የሚያገኙ ከሆነ በጣም ትልቅ ለውጥ ሊያመጣ የሚችል ተጫዋች ነው ይመስለኛል። እኔ ቢያንስ በዌስትሃም ዩናይትድ ቤት ውስጥ አዲሱ አሰልጣኝ ይህን ተጫዋች የማግኘት እድላቸው ግን ጠባብ ይመስላል። ኤቨርተን ሾን ዳይችን ትናንትና አሰናብቷል ከአሰልጣኝነት። ትናንት ምሽቱን ጨዋታ የመሩትም የቀድሞ ተጫዋቻቸው ላይተን ቤንስ እና ኮልማን ናቸው። የተጫወተ ነው የሚገኘው ኮልማን። ዳይች ቡድኑን በፕሪሚየር ሊጉ እንዲቆይ ማድረግ ቢችሉም ግን አዲስ የውድድር ዓመትን ሲጀምር ኤቨርተን አሁንም ላለመውረድ የሚጫወት ቡድን ነው። በደረጃ ሰንጠረዡ 16ኛ ደረጃ ላይ ነው የሚገኘው። 17 ነጥቦች አሉት። ግን ደግሞ ወራጅ ቀጠና 18ኛ ደረጃ ላይ ከሚገኘው ኢፕስዊች ታውን ጋር ያለው የነጥብ ልዩነት አንድ ብቻ ነው። በአንድ ጨዋታ ሁሉም ነገር ሊለዋወጥ ይችላል። ኤቨርተን መልሶ ወደ ወራጅ ቀጠና ሊገባ ይችላል። ስለዚህ አዲሶቹ ባለሀብቶች አሰልጣኙን ለማሰናበት ወስነዋል። ፍሬድኪን ግሩፕ ኤቨርተንን መግዛቱ ይታወቃል። በዚህም የጥር የዝውውር መስኮት ገንዘብ መድቦ ተጫዋቾችን ኤቨርተን እንደሚያስፈርም ይጠበቃል። በሚቀጥለው ዓመት ብዙ ነገሮች በኤቨርተን ቤት ውስጥ ሊለወጡ ይችላሉ። አዲስ ግሩም የሚባል ስቴዲየም ገንብቷል። ወደዛ ያመራል። አዳዲስ ተጫዋቾችም ክረምት ላይ ይመጣሉ። ይህንን የጥር የዝውውር መስኮት ጨምሮና በቀጣይ ከአዲስ አሰልጣኝ ጋር አዲስ እቅድ ይዘው ነው ኤቨርተኖች የሚጀምሩት። ስለዚህ ሾን ዳይችን አሰናብተዋል። ቀጣይስ የኤቨርተን አሰልጣኝ ማን ሊሆን ይችላል በሚል በርካታ ስሞች እየተነሱ ነው። አንደኛው የቀድሞ የኤቨርተን አሰልጣኝ ዴቪድ ሞየስ ናቸው። የክለቡ አዲሱ አሰልጣኝ ለመሆን የተሻለ እድልም እንዳላቸው ዘ ታይምስ መረጃ ይዞ ወጥቷል። በድጋሚ ኤቨርተንን የሚይዙበት እድል አለ። ከዌስትሃም ዩናይትድ ጋር ከተለያዩ በኋላ እስካሁን እያሰለጠኑ አይደለም። ሞሪኒዮ ተብሎ ነበረ፣ ግን ስካይ ምንም ነገር ንግግር አልተጀመረም በሁለቱ መካከል የሚል መረጃ ይዞ ወጥቷል እና ሞሪኒዮ ወደ እንግሊዝ ኤቨርተንን ይዘው የሚመለሱበት እድል ያለ አይመስልም። በቱርክ ከፌነርባቼ ጋር ነው የሚገኙት። የትናንትናው ትልቁ ከእግር ኳሳዊ ዜናዎች መካከል አንደኛው አማድ ዲያሎ በማንቸስተር ዩናይትድ እስከ 2030 ድረስ የሚያቆየውን ውል የፈረመበት ነው። በዚህ የውድድር ዓመት አስደናቂ ከሆኑ የክለቡ ተጫዋቾች መካከል አንደኛው ነው። በአጠቃላይ 50 ጨዋታዎችን አድርጎ ባለፉት 4 ዓመታት 9 ጎሎችን አስቆጥሯል። ግን ደግሞ ይህ የውድድር ዓመት ነው ለአማድ ዲያሎ ትክክለኛ አቋሙን ያሳየበት። እስካሁን ድረስ ስድስት ጎሎችን አስቆጥሯል። ሰባት ጎል የሆኑ ኳሶችን አመቻችቶ አቀብሏል። በክለቡ ውስጥ ሁለት ጊዜ የወሩ ምርጥ ተብሎ ተመርጧል። ይሄ ግማሹ ማለት ነው። 4 ወራት ናቸው። 4 5 ወር ነው የተደረገው። ከዚህ መካከል ሁለቱን አሸንፏል። የወሩ ምርጥ ተብሎ ያለበትን አቋም በሚገባ የሚያሳይ ነው። ለአሰልጣኙ ማጨዋወት በደንብ የሚመች ነው። በተለይም የማይደክም፣ ብዙ ቦታዎችን የሚያካልል፣ የተሰጠውን ኃላፊነት በሚገባ ለመወጣት የሚጥር፣ ተነሳሽነቱም ያለው፣ ገና 22 ዓመቱም ስለሆነ፣ ወጣት ስለሆነ ኃይል የተሸከመ ተጫዋች ነውና ፊት መስመር ላይ በተለይም ደግሞ ሶስተኛ ማጥቃት ዞን ላይ ኳስ በመንጠቅ በፕሪሚየር ሊጉ ቀዳሚው ተጫዋች ነው። አሁን ይሄንን በጣም ይፈልጋሉ አሰልጣኙ፣ እንደዚህ የሚጫወት ተጫዋች ይፈልጋሉ እና በክለቡ መቆየቱ ለተጫዋቹም ለማንቸስተር ዩናይትድም ትልቅ ጠቀሜታ ይኖረዋል። ከፍተኛ ደሞዝም ጭማሪ ተደርጎለታል እና አይቮሪ ኮስታዊ ተጫዋች በዚህ የውድድር ዓመት ያሳየው አቋም ለአዲስ ውል አብቅቶታል። ባርሴሎናን ዳኒ ኦልሞና ፓው ቪክተርን በላሊጋው በድጋሚ አስመዝግቧል። ይሄ በጣም የሚያስገርም ዜና ነው። ብዙ ተቃውሞም እያስነሳ ይገኛል። ላፖርታ ጉዳዩን ወደ ፍርድ ቤት ወስደው አሸንፈዋል። ደስታቸውንም የገለጹበት መንገድ በጣም ልዩ ነበረ። እንዴት ተጨንቀው እንደነበረ የሚያሳይ ነው። ከሪያል ማድሪድ ጋር ለመፎካከር ይሄ ተጫዋች ያስፈልጋቸዋል። ይቅርታ፣ በሳቸው ዘመንም የመጣ ተጫዋች ስለሆነ ለውጡንም ወዲያውኑ የተመለከትነው። ጎሎችን በማስቆጠር፣ ጎል የሆኑ ኳሶችን በማቀበል ከሪያል ማድሪድም ጋር ከሌሎች ትልልቆቹ ክለቦች ጋር ለመፎካከር እንደዚህ አይነት ተጫዋች ያስፈልጋቸዋል። በዛ ላይ ደግሞ ባይሳካ ኖሮ ባርሴሎና ይከስራል እና ያንንም ያሸንፉበት ስለሆነ ደስታቸው ልዩ ነበረ። እንደ ሕፃን ልጅ ነበረ ሲጨፍሩ የነበሩት ወይም ደግሞ ጎል እንዳስቆጠረ ተጫዋች ነበረ ሲጨፍሩ የነበሩት እና ስሜ እንዴት ተጨንቀው እንደነበረ የሚያሳይ ነው። አንድ አጥቂም በዚህ የጥር የዝውውር መስኮት ማስፈረም ይፈልጋሉ የሚል መረጃ ሙንዶ ዲፖርቲቮ ይዞ ወጥቷል። ይሄም በጣም አስገራሚ ነው። ከገንዘብ ጋር በተያያዘ ነው። አስቀድሞ ያስፈረሟቸውን ተጫዋቾች ማስመዝገብ ያልቻሉት ግን ደግሞ ሌላ ተጫዋች ማስፈረም ይፈልጋል የሚል መረጃ ወጥቷል። አትሌቲኮ ማድሪድ በይፋ ተቃውሞውን ገልጿል። እንደዚህ የሚቀጥል ከሆነ፣ ሕግ እየተጣሰ የሚቀጥል ከሆነ በጣም አስቸጋሪ ሊሆን ይችላል በሚል። 90 ደቂቃ ላይ ደግሞ እንመለሳለን። ሌሎችንም መረጃዎችን እናነሳለን። በተለይ ከማንቸስተር ዩናይትድ ጋር የተያያዙ ጉዳዮችን።